መኑ ይመስለከ እምነ አማልክት እግዚኦ አንተ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች፣ በዚህ ሰዓት ይህን ትምህርት የምትመለከቱ ሁሉ በእግዚአብሔር ሰላምታ እንደምን ዋላችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የዛሬውን አሁን የምትመለከቱትን ቪዲዮ ጨምሮ በተከታታይ በሚኖረን ጊዜ እግዚአብሔር እንደፈቀደ የምንማረው የሉቃስ ወንጌል ትርጓሜ ወይም የሉቃስ ወንጌል የመጽሐፍ ቅዱስ ትምህርት ይሆናል። ይህንን ትምህርት እንደጀመርን በቸርነቱ እግዚአብሔር እንዲያስፈጽመን ቅዱስ ፈቃድ ይሁንልን። በዛሬው ትምህርታችን በቀጥታ ስለ ሉቃስ ወንጌል ወይም የሉቃስ ወንጌልን መማር አይደለም የምንጀምረው። በኦርቶዶክሳዊት ቤተክርስቲያን መጽሐፍ ቅዱስ እንዴት ይታያል የሚለውን በዛሬው ትምህርታችን እንመለከታለን። መጽሐፍ ቅዱስ በእኛ ዓይን ሲታይ እንዴት ነው የሚታየው? እንዴት መነበብ አለበት? እንዴትስ መተርጎም አለበት? የሚሉትን ዝርዝር ጉዳዮች በቤተክርስቲያናችን ትምህርትና በአባቶቻችን ትምህርት መነሻነት እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ የትምህርታችንን መነሻ አድርገን የምንጀምረው ቅዱስ እንጦንስ በተናገረው አንድ ምሳሌ ላይ ነው ወይም ቃል ላይ ነው። ቅዱስ እንጦንስ በሕይወት ዘመኑ የነበረበት ዘመን ንጉሥ ቆስጠንጢኖስ የሮም ንጉሥ የነበረበት ዘመን ነው። እንግዲህ እንደምናውቀው ቆስጠንጢኖስ የሮም ግዛት በ Roman Empire ስር ያሉ ሀገራት ሁሉ መሪ የነበረ፣ ቤተክርስቲያንን ከብዙ መከራ ያሳረፈ ንጉስም ቅዱስም የሆነ ሰው ነው እና ይህ ንጉስ በነበረበት ዘመን ደግሞ የበረሃው ኮከብ ተብሎ የሚጠራው ቅዱስ እንጦንስ በገዳም ሆኖ የምንኩስና ሕይወትን የጀመረበት ዘመን ነበር እና ወደ ቅዱስ እንጦንስ ንጉስ ቆስጠንጢኖስ አንድ ደብዳቤ ልኮ ነበር። አባቴ በጸሎት አስበኝ የሚል መልእክት ያለው ደብዳቤ ንጉስ ቆስጠንጢኖስ አጽፎ ልኮ ነበር። ይህንን ደብዳቤ ወሬ የሚያደርሱ መልእክተኞች በፈረስ ጋልበው ወደ ግብፅ ወደ አስቄጥስ ገዳም ሄደው ወደ በረሃው ሄደው አባታችን ቅዱስ እንጦንስ ያለበት ስፍራ ደረሱ። ለሱ አርድእት ለሱ ተማሪዎች ያንን ደብዳቤ ሰጧቸው። ያንን ደብዳቤ አምጥተው በሰጡት ሰዓት ግን ታላቁ መነኩሴ አባ እንጦንስ መጽሐፍ ቅዱስ እያነበበ ነበረ። ይህን ጊዜ ንጉሥ ቆስጠንጢኖስ ደብዳቤ አምጥቶልሃል ብለው ተማሪዎቹ ሰጡት። ይህ አባት ግን ደብዳቤውን አስቀምጦ መጽሐፍ ቅዱሱን ማንበብ ቀጠለ። ግራ ገባቸው። ምክንያቱም ይቁነጠነጡ ነበር ተማሪዎቹ፣ እንደው ምናልባት ደብዳቤው ምን ይል ይሆን የሚል ጉጉት አድሮባቸው ነበር እና ያንን ደብዳቤ ለምን አታነበውም አባታችን፣ ከንጉሥ እኮ ነው የተላከልህ ሲሉት እኔ ከሌላ ንጉሥ የተላከ ደብዳቤ እያነበብኩኝ ነው አለ። እንግዲህ ይህ ንጉሥ የሰማይና የምድር ገዢ አምላካችን እግዚአብሔር ነው። ከንጉሥ የተላከው ደብዳቤ ደግሞ መጽሐፍ ቅዱስ ነው። እንግዲህ ይህንን ታሪክ ስንሰማ ራሳችንንም ሳንታዘበው አንቀርም። ምክንያቱም ለምሳሌ የአንድ ሀገር መሪ፣ በጣም የምናደንቃቸው የሀገር መሪ ወይም ፕሬዚዳንት ደብዳቤ ቢጽፉልን ያንን ደብዳቤ በምን አይነት ፍጥነት ከፍተን እንደምናነበው የታወቀ ነው። አንብበን ብቻ አይበቃንም፣ ደጋግመን ያን ደብዳቤ እናነባዋለን። ለሌሎች ሰዎችም እገሌ የጻፉልኝ ደብዳቤ ብለን በኩራት እናሳያለን። ምናልባትም እንደ ፎቶ በቤታችን በፍሬም አድርገን ልንሰቅለው እንችላለን። ለመጣ ለሄደ ሰው ፕሬዚዳንት እገሌ፣ ንጉሥ እገሌ የጻፉልኝ ደብዳቤ እየተባለ በኩራት ይታያል። ይሄ ከነገስታት ጋር ከሀገር መሪ ጋር ፎቶ የተነሳ ሰው በየሳሎኑ ለመጣ ለሄደው ሰው የሚያሳየው ነገር እንደሆነ ግልጽ ነው። የንጉስ ደብዳቤ የሚጓጓለት ነው። ግን የሰማይና የምድር ንጉስ ደብዳቤ የሆነውን መጽሐፍ ቅዱስ ስናነባው አናይም። በብዙ ክርስቲያኖች ዘንድ መጽሐፍ ቅዱስ በቤታችን አለ። መጽሐፍ ቅዱስ የለኝም ለማንበብ እንዳልችል የለኝም ማለት የማይቻልበት ደግሞ ዘመን ላይ ደርሰናል። ምክንያቱም በአሁኑ ሰዓት መጽሐፍ ቅዱስ በስልክ ደረጃ በእያንዳንዱ ሰው የእጅ ስልክ ላይ ማንበብ የሚቻልበት ዘመን ላይ ነው ያለ ነው እና እንዳላነበው እጄ ላይ የለምም ማለት አይቻልም። ግን እንደዛም ሆኖ አይነበብም። መጽሐፍ ቅዱስ ከልዑል እግዚአብሔር የተላከ አምላካዊ ደብዳቤ፣ አምላካዊ መልእክት መሆኑን አናስተውለም። ለዚህ ነው ቅዱስ አባታችን ቅዱስ እንጦንስ እኔ ከእግዚአብሔር የተላከ መልእክት እያነበብኩ ነው፣ የሌላ ንጉሥ ደብዳቤ አያጓጓኝም ያለው እና መጽሐፍ ቅዱስን የማንበብ ልማድ እጅግ በጣም ዝቅተኛ የሆነውም ከማን የተላከ መሆኑን ካለመረዳት ነው። የሚገርመው ሰዎች ስለ መጽሐፍ ቅዱስ ያላቸው ግንዛቤ ማነሱን ከሚያሳዩ ነገሮች አንዱ ብዙ ሰው መጽሐፍ ቅዱስን ማንበብን መቼ እንደሚያነሳ ስትሰሙ በጣም ያሳዝናል። ትርፍ ጊዜህን በምንድን ነው የምታሳልፈው ሲባል ስፖርት በመስራት፣ ዋና በመዋኘት እና መጽሐፍ ቅዱስ በማንበብ ይላል። መጽሐፍ ቅዱስ ትርፍ ጊዜ ማሳለፊያ ነው ማለት ነው እንግዲህ ዝርዝሩ እስከገባ። እና ለእኛ የተላከ ደብዳቤ፣ ለእኛ የተላከ መልእክት ጊዜ ማሳለፊያ ሊሆን አይችልም እና ለእኛ የተጻፈውን ደብዳቤ ሳናነበውም ልንሞት ነው። ያላነበብናቸው የመጽሐፍ ቅዱስ ታሪኮች አሉ። እስካሁን ድረስ ያላነበብናቸው የመጽሐፍ ቅዱስ ገጾች፣ ምዕራፎች አሉ። ጨርሶ መኖሩንም የማናውቀው መጽሐፍ አለ። መጽሐፍ ቅዱስ ላይ መኖራቸውን የማናውቃቸው ስሞች አሉ። ልጅ ለልጅ ስም ለማውጣት ሰዎች ሲጠይቁ ጨርሶ መጽሐፍ ቅዱስ ላይ እንደሌለ ግልጽ የሆነ ስም አለ ወይ ብለው ሲጠይቁ እናያለን። ይሄ የሚያሳየው የተላከልንን ደብዳቤ አለማንበባችንን ነው እና ያልተነበበ ደብዳቤ ነው መጽሐፍ ቅዱስ በቅዱስ እንጦንስ ትምህርት መሰረት ማለት ነው። ሌላው እንግዲህ ጸሎት የሚያደርግ ሰው፣ ወደ እግዚአብሔር የሚጸልይ ሰው ከእግዚአብሔር ጋር ይነጋገራል። ማለት ጸሎት ስንጸልይ እግዚአብሔር ይሰማናል አይደለም? በአንጻሩ ደግሞ መጽሐፍ ቅዱስን ስናነብ ተናጋሪው እግዚአብሔር ነው፣ ሰሚው እኛ ነን። ስለዚህ ጸሎትን የሚያደርግ ሰው እግዚአብሔርን ያነጋግራል። መጽሐፍ ቅዱስን የሚያነብ ሰው ግን እግዚአብሔር ያነጋግረዋል ይባላል። ስለዚህ ራሱ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ይላል መዝሙር 186። እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል። ስለዚህ የአምላክን ድምፅ መስማት ከፈለክ መጽሐፍ ቅዱስ ማንበብ ነው ማለት ነው መንገዱ። እንግዲህ መጽሐፍ ቅዱስ በዚህ አይን የምናየው ከሆነ ሁለተኛ የምናየው ነጥብ ምንድን ነው? መጽሐፍ ቅዱስን እግዚአብሔር የተናገረው ቃል የእግዚአብሔር መልእክት ይሁን እንጂ ደግሞ እግዚአብሔር በሰዎች በኩል ያጻፈው መጽሐፍም ነው። ይህንን የሚያሰኘ ምንድን ነው? መጽሐፍ ቅዱስን እንግዲህ በተለያየ ዘመን የነበሩ፣ በተለያየ ሙያ፣ በተለያየ ሀገር የነበሩ በጣም ብዙ ጸሐፍት ነው የጻፉት። እረኞች አሉ፣ ነገስታት አሉ፣ አሳ አጥማጆች አሉ። በሙያም በተለያየ በሀገርም በተለያየ ሀገር በባዕድ ሀገር የሰሩ አሉ፣ የጻፉ አሉ፣ በእስራኤል ሆነው የጻፉ አሉ። እነዚህ የተለያዩ ጸሐፊዎች የጻፉት እንጂ ሐሳቡ ግን አንድ ነው። ለምን? የተጻፈው በአንዱ በእግዚአብሔር መንፈስ ስለሆነ። መጽሐፍ ቅዱስ በእግዚአብሔር መንፈስ ተነድተው ተናግረውታል፣ ጽፈውታል። ይህ ማለት ግን እነሱም ደግሞ የራሳቸው ድርሻ የላቸውም ማለት አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይም እግዚአብሔር በመጽሐፍ ቅዱስ ይናገራል ሲባል መጽሐፍ ቅዱስ ሙሉ በሙሉ ደግሞ የተነገረው እያንዳንዱ ቃል እግዚአብሔር ያለው ብቻ እንጂ ቅዱሳን ወይም ጸሐፊዎቹ የጨመሩት ሐሳብ የለም ማለት አይደለም። ከእግዚአብሔር ሐሳብ በማይጋጭ መልኩ ቅዱሳኑም የራሳቸውን ልምድ፣ የራሳቸውን ጥያቄ፣ የራሳቸውን የሕይወት ተሞክሮም ጭምር ጽፈዋል። በመጽሐፍ ቅዱስ የራሳቸውን ድክመት ጽፈዋል። እንደ ነቢዩ ዮናስ በትንቢተ ዮናስ የራሱን ድክመት ጽፏል። ማርቆስ ነጠላውን ጥሎ ክርስቶስ በተያዘ ጊዜ መሸሹን ጽፏል። እነዚህ ታሪኮች የሚያሳዩን ቅዱሳን የራሳቸውንም የግል ሕይወት ጨምረው ጽፏል። ያጋጠማቸው ሌሎች የነገሯቸውን ጽፈዋል። ጥያቄዎቻቸው ከፈጣሪ ጋር ያደረጉት ለምሳሌ መጽሐፈ ኢዮብን ስናነብ ፈጣሪና እግዚአብሔር ሲነጋገሩ የኢዮብም ክፍል ተጽፏል፣ የእግዚአብሔር ብቻ አይደለም ማለት። ይህንን በኦርቶዶክሳዊ ቋንቋ በግሪኩ ሲነርጊያ ይባላል፣ ወይም የአምላክና የሰው መዋሃድ አንድነት ማለት ነው። ቅዱስ ጳውሎስ እኛ ከክርስቶስ ጋር አብረን የምንሰራ ነን፣ ሰራተኞች ነን ያለው ማለት ነው። እና በመጽሐፍ ቅዱስ ቅዱሳኑም ከራሳቸው ሐሳብ፣ ከራሳቸው ጥያቄ፣ ከራሳቸው ልምድ ጨምረው ያዩትን የሰሙትን እና እግዚአብሔር ደግሞ በቀጥታ ተናገሩ ብሎ የገለጸላቸውን ጨምረው ጽፈዋል። ለዚህ ጥሩ ማሳያ የሚሆንን ቅዱስ ጳውሎስ ነው። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 12 ላይ ስለ ጋብቻ ሲያስተምር በመጀመሪያ ንጽህናን በተመለከተ፣ ቀጥሎ ደግሞ በጋብቻ መወሰንን በተመለከተ ያስተምራል። ይህን እናንተ በዝርዝር አንብቡት። በዚህ ስፍራ ምን ይላል? ለመጀመሪያ ለተናገረው ንግግር ይህንን ያልኩት እኔ ሳልሆን ጌታ ነው ይላል። ማለት ክርስቶስ የተናገረውን ነው እንጂ እየተናገርኩ ያለሁት የኔን አይደለም ካለ በኋላ ቀጥሎ ምዕራፍ 7 ቁጥር 12 ላይ ይህንን ደግሞ ይላል እኔ ላለው ጌታም አይደለም ይላል። ይህ ማለት ቅዱስ ጳውሎስ የሚናገረው ቃል ከጌታ ቃል ጋር የተለያየ ነው ወይም የሚጋጭ ነው ማለት አይደለም። ጌታ ያለውን አይደለም ቃል በቃል የምነግራችሁ፣ እኔ እንዲህ ቢሆን ደግሞ እላለሁ ማለት ነው። ይመስለኛል ብለው የራሳቸውን ሐሳብ ሲጽፉ እናያለን። ለምሳሌ ክርስቶስ ያደረገው በጣም ብዙ ነገር አለ። ያደረገው እያንዳንዱ ቢጻፍ ለተጻፉት መጽሐፍት ሁሉ ራሱ ዓለም የሚበቃቸው አይመስለኝም እያለ ቅዱስ ዮሐንስ ሐሳቡን ጨምሮ ይጽፋል እና የራሳቸውን ልምድ የራሳቸውን ሕይወት ጨምሮ ያካተቱበት ትልቅ መጽሐፍ ነው ማለት ነው መጽሐፍ ቅዱስ። መጽሐፍ ቅዱስ በኦርቶዶክሳውያን ሊቃውንት አስተምህሮ የእግዚአብሔር ትሕትና የተገለጠበት መጽሐፍ ነው። እንግዲህ እግዚአብሔር ከሰው ልጅ ጋር ነው በመጽሐፍ ቅዱስ እየተነጋገረ ያለው። ስለዚህ በመጽሐፍ ቅዱስ እግዚአብሔር የተናገረበት ቋንቋ ለሰው በሚገባ ቋንቋ እጅግ በጣም ዝቅ ባለ ቋንቋ ነው። ለምሳሌ ከሕፃን ጋር ስናወራ ለሕፃን ልጅ ለማስረዳት የምንጠቀመው አዋቂ የሚነጋገርበትን ቋንቋ አይደለም። ወይም አዋቂ የሚያስበውን ሀሳብ ሕፃኑ ሊገባው ስለማይችል ለልጅ በሚገባ አውርደን ነው። አምላካዊ ሀሳብ መለኮታዊ አሰራር ደግሞ በሰብአዊ ቋንቋ ካልተነገረን በስተቀር ሊገባን አይችልም። ስለሌላው ዓለም እግዚአብሔር በአምላካዊ ቋንቋ ቢናገር ሊገባን አይችልም። ስለዚህ እግዚአብሔር በትህትና ራሱን ዝቅ አድርጎ በሰው ቋንቋ የተናገረበት መጽሐፍ ነው። ይህንን ኦርቶዶክሳውያን ሊቃውንት ከስጋዌ በፊት ስጋዌ ይሉታል። Incarnation before incarnation ማለት እግዚአብሔር ከድንግል ማርያም ተወልዶ ሰው ከመሆኑ በፊት እንደ ሰው ወርዶ ዝቅ ብሎ የታየው በመጽሐፍ ቅዱስ እንደ ሰው እግዚአብሔር ተራበ፣ ማን ነው አረፈ፣ እግዚአብሔር አዘነ፣ ተጸጸተ፣ እንዲህ አለ የሚሉ ቃላት በመጽሐፍ ቅዱስ እናነባለን። አሁን እግዚአብሔር በባህሪው ይሄ ኖሮበት አይደለም፣ ግን መጽሐፉ የተጻፈው ለሰው ስለሆነ በሰው ቋንቋ ዝቅ ብሎ ለእኛ በሚገባን የተነገረበት መጽሐፍ ነው እና እግዚአብሔር በአምላካዊ ቋንቋው ወይም በአምላካዊ አነጋገሩ ቢናገር ማንም አይሰማው። ለዚህ ነው በዚህ በትምህርተ ኅቡዓት በሚባለው መጽሐፋችን ላይ እግዚአብሔር ወልድ ለእግዚአብሔር አብ ሲናገር እንሰማለን። አባት ሆይ ይላል፣ እኔ የምናገርህ የስጋ ጆሮ ሊሰማው በማይችል ቋንቋ ነው ይላል። እዝነ ስጋ ሊሰማው በማይችል በመለኮታዊ ቋንቋ ነው እና በዛ ቋንቋ ቢነገረን ጨርሶ አይገባንም እና እግዚአብሔር ዝቅ አድርጎ ለእኛ በሚገባ የእኛን አንተ የሰውን ድካሙን ታውቃለህና ይላል ቅዳሴያችን። የሰውን ድካሙን ስለሚያውቅ እግዚአብሔር considerateness ይሉታል የነገረ መለኮት ሰዎች። የእኛን ደካማነት እኛ ማንረዳ መሆናችን የእውቀት ማነስ እንዳለብን አይቶ እግዚአብሔር ዝቅ አድርጎ በሰው ቋንቋ የተናገረበት መጽሐፍ ነው እና ይህንን መጽሐፍ ቅዱስ ነው እንግዲህ በቤተክርስቲያናችን ስርዓትና አካሄድ መሰረት ለመማር ለማጥናት የኢትዮጵያ ቤተክርስቲያን እንግዲህ በተለይ ስለ መጽሐፍ ቅዱስ ጥናት ለማውራት እጅግ ቅርብ የሆነች ቤተክርስቲያን ናት። ምክንያቱም አንደኛ መጽሐፍ ቅዱስ የተባለውን መጽሐፍ ማንበብ የሚጀምር ሰው በመጀመሪያዎቹ ሁለት ገጾች ላይ ቀድሞ ስማቸውን ከሚያገኛቸው ሀገራት ውስጥ ከአራቱ አንዷ ኢትዮጵያ ነች። ስለ አባይ ወንዝ አንደኛው ወንዝ ግዮንን የኢትዮጵያ ምድር ይከባል ግዮን ይባላል ተብሎ በመጽሐፍ ቅዱስ በኦሪት ዘፍጥረት በሁለተኛው ምዕራፍ ላይ ተጽፎ የሚገኝ ስሟ ኢትዮጵያ ናት እና ከሌሎች አራት ሀገራት ሶስት ሀገራት ጋር ሀገራችን ኢትዮጵያ ስሟ ተጠቅሳለች። ስለዚህ ኢትዮጵያን ለመጽሐፍ ቅዱስ ቅርብ የሚያደርጋት አንዱ ርዕሰ ጉዳይ ነው። ሁለተኛ ኢትዮጵያ መጽሐፍ ቅዱስ ላይ ራሱ መጽሐፍ ቅዱስ ስታነብ የተገኘች ሀገር ነች። ምክንያቱም በሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ኢየሩሳሌምን ለመሳለም ሄዶ ሲመለስ የነቢዩን ኢሳይያስን መጽሐፍ ያነብ ነበር ይላል። እንግዲህ መጽሐፍ ቅዱስ ላይ ራሱ ኢትዮጵያ መጽሐፍ ቅዱስ ስታነብ ነበር ማለት ነው እና መጽሐፍ ቅዱስ ኢትዮጵያ ስታነበው ገና ተጽፎ አላለቀም ነበር። ሐዲስ ኪዳን ጨርሶ ወንጌሉ ገና ተጽፎ ሳያልቅ እነ ዮሐንስ ወንጌል፣ እነ መልእክታተ ቅዱስ ጳውሎስ፣ ሌሎቹ የዮሐንስ ራእይ፣ እነዚህ መጽሐፍት ከመጻፋቸው በፊት ኢትዮጵያ መጽሐፍ ቅዱስ ስታነብ እዛው መጽሐፍ ቅዱስ ላይ የምናገኛት አገር ናት እና ይሄ እጅግ የሚያኮራ ትልቅ እውነታ ነው። ጭራሽ ጥያቄ እየጠየቀች መጽሐፍ ቅዱስን አብራራልኝ ስትል እናገኛታለን። በኋላ እንመለከተዋለን። እና ወንጌል ሳይጻፍ ወንጌልን ያመነች ሀገር፣ ወንጌል በጽሁፍ ሳይጻፍ ነው ኢትዮጵያ ወንጌልን ያመነችው። ለዚህ ነው እኛ በጥቅስ የማንደገፈው። እዚህ ጋር እንዲህ ይላል ብቻ አይደለም፣ ትውፊቱንም በቃል የተነገረውንም ነገር ቦታ የምንሰጥበት አንዱ ምክንያታችን ወንጌል ተጽፎ ሳያልቅ ነው እኛ ወንጌልን የተቀበልነው በኢትዮጵያዊ ጃንደረባ አማካኝነት ማለት ነው። እና ለመጽሐፍ ቅዱስ ኢትዮጵያ ቅርብ ናት። ሶስተኛው ምክንያታችን መጽሐፍ ቅዱስ በተለይ የብሉይ ኪዳኑንም ጨምሮ ማለት ነው አስቀድሞ ከ source language ወይም ከተጻፈባቸው ቋንቋ፣ እንግዲህ መጽሐፍ ቅዱስ በዕብራይስጥና በግሪክ ቋንቋ ነው የተጻፈው። ከዕብራይስጥና ከግሪክ ለመጀመሪያ ጊዜ ከጥንታዊው ከብራናው ማለት ነው የተተረጎመባቸው የዓለማችን ሰባት ቋንቋዎች ውስጥ አንዱ Ethiopic የሚባለው ቋንቋ ነው፣ ግዕዝ ነው። ስለዚህ ከምንጩ የቀዳች ሀገር ናት ማለት ነው። በሌላ በሚሽነሪዎች አይደለም መጽሐፍ ቅዱስ ያገኘችው ኢትዮጵያ፣ በቀጥታ ከመጽሐፍ ቅዱስ ጸሐፊዎች በቅብብል ማለት ነው ከተተረጎመባቸው ጥንታውያን ቋንቋዎች መካከል ኢትዮጵያ ስለሆነች ስለ መጽሐፍ ቅዱስ ኢትዮጵያ ውስጥ ማውራት አዲስ ነገር አይደለም። የመጨረሻው በዓለማችን ባለፈውም የተገኘው የአባ ገሪማ ወንጌል ማለት ነው። በዓለማችን ስዕላዊ ወንጌል ጥንታዊ የተገኘው manuscript ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያን ከመጽሐፍ ቅዱስ ጋር በጣም ቅርብ ያደርጋታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ያለውን በቃላቸው የሚያውቁ በሺ የሚቆጠሩ ሊቃውንት አሉ። መጋቤ ሐዲስ ተብለው ሐዲሳትን መጋቤ ብሉይ ተብሎ ብሉያትን በቃላቸው የሚያውቁ። ስለዚህ ኢትዮጵያ ውስጥ መጽሐፍ ቅዱስ አያድርገውና ጨርሶ ቢጠፋ በአሁኑ ሰዓት በቃላቸው ስለሚያውቁ መጽሐፍና ድጋሚ እንዲቀጥል ማድረግ የሚችሉ በጣም ብዙ ሰዎች አሉ። ስለዚህ ስለ መጽሐፍ ቅዱስ መማር ለኢትዮጵያ ቤተክርስቲያን ደግሞ የበለጠ የቀረበ ርዕሰ ጉዳይ ነው እና ይህንን መነሻ እና ድፍረት አድርገን ስለ መጽሐፍ ቅዱስ እንማራለን ማለት ነው። እንግዲህ ረዘመ መሰለኝ፣ ግን መግቢያ ነው ይሄ። በዚች በቀረችን ሰዓት ደግሞ መጽሐፍ ቅዱስን እንዴት እናነባለን የሚለውን እንመለከታለን በዛሬው ክፍል ማለት ነው። መጽሐፍ ቅዱስን እንዴት ማንበብ አለብን ለሚለው በዛሬ ትምህርታችን ባጭሩ እንደው አንድ ሶስት መሰረታዊ ነጥቦችን በሰፊው እናያለን። መጽሐፍ ቅዱስን እንዴት እናንብበው? መቼስ ማንበብ አለብን ብለን መግቢያ ላይ አይተናል። ያልተነበበ ደብዳቤ ነው ብለናል። መጽሐፍ ቅዱስን የማንበብ ልማድ በብዙዎቻችን ዘንድ መዳበር እንዳለበት ተነጋግረናል። እንዴት እናንብበው መጽሐፍ ቅዱስን? በብዙ ሰው ቤት መጽሐፍ ቅዱስ አለ እና በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት መጽሐፍ ቅዱስ እንዴት ነው የሚነበበው? የመጀመሪያው አንደኛው በአክብሮት እና በትህትና ማንበብ ነው። መጽሐፍ ቅዱስን በአክብሮትና በትህትና ማንበብ ነው። እንግዲህ መጽሐፍ ቅዱስ ቅዱስ መጽሐፍ ነው። ስለዚህ መነበብ ያለበት ለቅዱስ መጽሐፍ በሚገባ ክብር ነው፣ ለቃሉ በሚገባ ክብር። ይሄ የመጀመሪያውና አንገብጋቢው ጉዳይ ነው። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል እንደመሆኑ ሌላ መጽሐፍት እንደምናነበው ልናነበው አይገባም። ምግብ እየበላ ሰው ወይ ተኝቶ ሌላ ስራ እየሰራ የሚያነበው እንደ ጋዜጣ ወይ እንደ ሌላ መጽሐፍ አይደለም። መጽሐፍ ቅዱስ የእግዚአብሔር መጽሐፍ ነው፣ የተቀደሰ መጽሐፍ ነው። ስለዚህ ለመጽሐፉ ራሱ አክብሮት መስጠት ለቃሉ ያለንን አክብሮት ያሳያል። መቼስ እግዚአብሔር በመለኮታዊ ክብሩ ወርዶ ባይናገረንም በመጽሐፍ እያናገረን ነው። ስለዚህ ከእግዚአብሔር ጋር ስንነጋገር በትህትና ባሪያ ይሰማል ተናገር እንዳለው በፍርሃት ሆኖ ማንበብ ያስፈልጋል መጽሐፍ ቅዱስን። የኢትዮጵያ ቤተክርስቲያን የንጉሥ ቃል መሆኑን ስለምትረዳ ገና ወንጌል ከማንበቧ በፊት ቁሙ አጽሙ ትላለች። ቁሙና ስሙ፣ ተነስታችሁ የከበረ የወንጌሉን ቃል ቆማችሁ ስሙ ትላለች። ሰዎች በፍርሃት ቆመው ነው የሚሰሙት የንጉሥ ቃል ስለሆነ። ጥላ ዘርግታ ከዚያ ደግሞ ጧፍ አብርታ፣ መብራት ስለሌለው የብርሃን ስለሌለው አይደለም፣ የንጉሥ ቃል መሆኑን አዋጅ መሆኑን ለማሳየት ግን መብራት አብርታ ጧፍ ይዛ በክብር ነው የምታነበው። ካነበበችው በኋላ ደግሞ ቅዱስ እንደመሆኑ ያንን የወንጌል ቃል አዙራ ታሳልመናለች። ይሄ ለእግዚአብሔር ቃል የሚገባ ትልቅ አክብሮት ነው። ምክንያቱም የተጻፈበትንም ታሪክ ስንመለከት መጽሐፍ ቅዱስ እጅግ መከበር ያለበት መጽሐፍ ነው። በተለይ የብሉያትን መጽሐፍት የጻፉት በዚህ በሙት Dead Sea አካባቢ የተገኘ ዋሻ አለ፣ ሙት ቁምራን የሚባል አካባቢ ማለት ነው። በዛ Dead Sea Scrolls የሚባሉት የሙት ባህር ጥቅሎች የብራና የመጽሐፍ ቅዱስ ቅሪተ አካሎች የተገኙበት ቦታ ነው እና በዚያ ስፍራ የነበሩ አይሁዳውያን በእኛ ቤተክርስቲያን ኤስያውያን ይባላሉ። በንጽህና የሚኖሩ በቅድስና የሚኖሩ ሰዎች ናቸው። እነዚህ ሰዎች መጽሐፍ ቅዱስን ሲጽፉ በብራናው ላይ ሲጽፉ አንድ ፊደል ከተሳሳቱና መሳሳታቸውን ካወቁ የጻፉት ይቃጠላል። የለበሱትን ልብስ አውልቀው ታጥበው የማንጻት ስርዓት ፈጽመው አዲስ ብዕርና አዲስ ብራና አዘጋጅተው ነው የሚጽፉት። ስለዚህ ሌላው ተነቦ እንኳን መጨረሻ ላይ ደግሞ ጽፈውት ምንም ስህተት አልሰራሁም ብለው የጻፉትን ደግሞ ሲነበብ ሶስት ስህተት ከተገኘበት ይቃጠል ነበር። ካረጀም ይቃጠል ነበር። ለዚህ ነው በአይሁድ ዘንድ ጥንታዊ ብራና አይገኝም። አሁን ለምን ካረጀ ለቃሉ ክብር ሲባል አርጅቶ መጣል መቀመጥ የለበትም ብለው ያቃጥሉት ነበር። እንዲህ ባለ አክብሮትና ጥንቃቄ ፍርሃት ነው መጽሐፍ ቅዱስ የተጻፈው በዘመኑ ማለት ነው። እና በሀገራችንም በብራና እንግዲህ 1000 ገጽ መጽሐፍ ቅዱስ ቢኖር እኮ 1000 ፍየል ማለት ነው። ምክንያቱም አንዱ ገጽ የአንድ ፍየል ቆዳ ነው። 1000 ማለት 1000 ፍየል ነው። ያ ሁሉ ተሰርቶ ያንን ቆዳ የማዘጋጀት አለ። ከዛ ቀለሙ አለ። እንደ ዛሬው በስክሪፕቶ ወይ በማተሚያ ቤት አልታተመም። ያንን እያንዳንዱን ቀለም በእጽዋት ቀምሞ ማዘጋጀት፣ የእግዚአብሔርን ስሙን ደግሞ ሲጽፉ ሌላውን ቀለም ላለመጠቀም ለብቻ በቀይ ቀለም እያደረጉ እያከበሩ ማለት ነው። እንደዚህ በፍርሃት የጻፉትን መጽሐፍ ደግሞ እኛ በፍርሃት ማንበብ መቸገር የለብንም። ለቃሉ እጅግ ትልቅ አክብሮት መስጠት ይገባ ነበር። እንደውም በጥንት ዘመን ባለጸጎች የነበሩ ሰዎች ለእግዚአብሔር ቃል ካላቸው አክብሮት በወርቅ ያጻፉት መጽሐፍ ቅዱስ ነበር። ፊደሉን በወርቅ እስከ ማጻፍ ድረስ ደርሰው በክብር ያስቀምጡት ነበር። በኋላ ግን እንደ ቅዱስ ዮሐንስ አፈወርቅ የመሳሰሉት ሊቃውንት Saint John Chrysostom የምንለው ገስጸዋል። ምክንያቱም ብዙ ድሃ በሚቸገርበት፣ ብዙ ነዳያን በየመንገዱ በሚጎሳቆሉበት ዓለም የእግዚአብሔርን ቃል በማክበር ስም በወርቅ ፊደል እንዴት ታጽፋላችሁ ብለው ገስጸዋቸው ነው ያስቆሟቸው። እውነትም ሲታሰብ ወንጌሉ ድሆችን እርዱ እያለ ወንጌሉን ለመጻፍ ለድሆች የሚሆነውን ነገር በወርቅ ማባከን የተሳሳተ ስለሆነ ተከልክሏል። እና በዚህ ደረጃ ይከበር የነበረውን ወንጌል ቢያንስ ስናነበው መጽሐፉን ትልቅ አክብሮት እየሰጠን ማንበብ አለብን። ስለዚህ የመጀመሪያው መጽሐፍ ቅዱስን ስናነብ ጸሎት አድርገን የምናነበው የእግዚአብሔር ቃል ደብዳቤ ሲባል ምድራዊ ተራ ደብዳቤ አይደለም፣ የእግዚአብሔር ቃል ነው። በፍርሃት ነው ስናነብ እኮ ያንን መጽሐፍ የጻፉት ቅዱሳን ሁሉ በምን አይነት መንፈስ እንደጻፉት እያስተዋልን ነው መሆን ያለበት። ምክንያቱም በአንድ ወቅት ሰቆቃወ ኤርምያስን የነቢዩ ኤርምያስን መጽሐፍ አንድ አባት ሲያነብ በጣም በተመስጦ ስለነበር የሚያነበው ድንገት በዛ መጽሐፍ ላይ እንባ ጠብ ሲል ያያል እና ቀና ብሎ ሲመለከት ኤርምያስ እንግዲህ እያለቀሰ የጻፈው መጽሐፍ ስለሆነ የኤርምያስ እንባ ነበረ በዛ ላይ ጠብ ያለው እና ያንን መጽሐፍ የጻፉት የቅዱሳኑ መንፈስ ራሱ ከኛ ጋር ይሆናል እና ይህንን እያሰብን እየተዘከርን ማንበብ ያስፈልጋል። ስለዚህ መጽሐፍ ቅዱስን በአክብሮት ማንበብ ያስፈልጋል። ሁለተኛው በትህትና ማንበብ ነው። በትህትና ራስን ዝቅ በማድረግ ማንበብ። አንዳንድ ሰው እኔ እኮ መጽሐፍ ቅዱስን በልቼዋለሁ ይላል። በቃ ከመጀመሪያ እስከ መጨረሻ ጠንቅቄ አውቀዋለሁ። በእውነት እንደዚህ የሚል ሰው መጽሐፍ ቅዱስን አያውቀውም። መጽሐፍ ቅዱስ ልቦለድ አይደለም፣ የታሪክ መጽሐፍ ወይ ሌላ fiction አይደለም። በአንዴ አንብቤ ጨርሼዋለሁ የሚባል መጽሐፍ አይደለም። ምክንያቱም የእግዚአብሔር ቃል ነው። እግዚአብሔር ደግሞ በአንድ ንባብ define የሚደረግ በአንድ ንባብ እንዲህ ማለት ነው ተብሎ ሊነገር የሚችል ቃል አይናገርም። አምላክ እስከሆነ ጥልቅ ምስጢር ያለው መጽሐፍ። ስለዚህ መጽሐፍ ቅዱስን በትህትና ነው ማንበብ። አውቀዋለሁኝ ገና ታሪኩ ሊተረክ ሲል መጨረሻው እንደዚህ አይደል ብሎ ማስቆም የማይገባ፣ ምክንያቱም ሁልጊዜም አዲስ ነገር የሚገኝበት መጽሐፍ ነው። የግሪክ ኦርቶዶክስ ጳጳስ አሉ፣ Father ካሊስቶስ ዌር የሚባሉ፣ Bishop ካሊስቶስ ዌር በነገረ መለኮት በቴዎሎጂ መምህር ስለሆኑ ብዙ ትምህርቶቻቸውን በቪዲዮ ይህን ቪዲዮ እንደምታዩት ማየት ትችላላችሁ። እና እኚህ አባት አንድ ምሳሌ ሰጥተዋል። በአንድ ወቅት ይላሉ ተኝቼ ሌሊት ህልም አየሁ ይላሉ። እና በዚያ ህልሜ ላይ ያየሁት ያደግኩበትን ቤት ነው። በህፃንነት ያሳለፍኩትን እድሜ ነው ያየሁት። እና ግን ቤቶቹን ሁሉ እየዞርኩኝ መኝታ ቤቴን፣ ምግብ የምንበላበትን ቤት፣ ማረፊያ ቤቱን እየዞርኩኝ ማድ ቤቱን ስመለከት አንድ የማላውቀው ክፍል አየሁ ይላል። ካደግኩበት ቤት አይቼው የማላውቀው አዲስ ክፍል አየሁ። እና እንዴ እኔ እዚህ ቤት ነው ያደግኩት፣ እንዴት እስከ ዛሬ ይህንን ክፍል ሳላየው ሳላውቀው ቀረው ብዬ በጣም ተደነቅኩኝ። ከዚያ ከእንቅልፌ ነቃው። አሁን ግን በትልቅነት የሳስበው ይህንን ህልም ያየሁት ስለ መጽሐፍ ቅዱስ ይመስለኛል ይላል። ካደግክበት ቤት አዲስ ክፍል ልታይ አትችልም። ምክንያቱም ታውቀዋለህ እያንዳንዱን ክፍል። መጽሐፍ ቅዱስ ግን አንብቤዋለሁ እያልክ አዲስ ነገር የምታገኝበት መጽሐፍ ነው። ሁልጊዜም አዲስ ክፍል የሚገኝበት ቤት ነው። ሁልጊዜ ሲተረክ ከምንሰማው ታሪክ ውስጥ ሰምተነው የማናውቀው አዲስ ምስጢር በየትምህርቱ ይገኝበታል። የእግዚአብሔር ቃል አዲስ ነው የሚባለው እኮ ያችኑ የምናውቃትን መደጋገም አለብን ማለት አይደለም። አዲስ ምስጢር፣ አዲስ ነገር በየጊዜው ይወጣል። መዝሙረ ዳዊት መዝሙር 118 ከቁጥር 96 ላይ ነቢየ እግዚአብሔር ዳዊት ምን ይላል? የስራህን ሁሉ ይለዋል ለእግዚአብሔር፣ የስራህን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው። የእግዚአብሔርን ቃል አንዴ ሰምቼዋለሁ፣ ተምሬዋለሁ፣ አንብቤዋለሁ ማለት እና መደምደም የማይቻል ሁሌ ጥልቅ ነው እና ስናነበው ይህን ታሪክ እንኳን አንብቤዋለሁ ቆይ ሌላውን ሳንል በትህትና ማንበብ አለብን። እግዚአብሔር ዛሬ በዚህ ቃል ውስጥ ምንድን ነው የሚያስተምረኝ? እስከ ዛሬ ያላየሁትን አዲስ ነገር ምንድን ነው የሚያሳየኝ ብሎ በትህትና ማንበብ ያስፈልጋል ማለት ነው። ሌላው እንግዲህ ትህትናን መጽሐፍ ቅዱስን ማንበብ ከትህትና ጋር ነው ስንል አንድ ነገር እንጨምርና ወደ ሁለተኛው ነጥብ እንመጣለን። መጽሐፍ ቅዱስን ስናነብ ለእኔ ብሎ ማንበብ ያስፈልጋል። ብፁዕ ቅዱስ አቡነ ሽኖዳ የተባሉት የ118ኛው የግብፅ ፓትርያርክ የነፍስ አርነት የተባለ መጽሐፍ አላቸው እና በዛ መጽሐፋቸው ላይ አንድ ሰው ትሁት ካልሆነ ትዕቢተኛ ከሆነ መጽሐፍ ቅዱስ የሚያነበው እግዚአብሔር ምን ያስተምረኛል ብሎ ሳይሆን ለሰዎች እስቲ ምን ልበላቸው ሄጄ ምን ላስተምራቸው፣ እንደው ጥሩ ቃልም ካገኘች እንደው ከመቼው አግኝቼ ተናግሬያት ተንፍሻት ነው የሚለው፣ ለእኔ ብሎ አያነብም ይላል። የእግዚአብሔር ቃል መስታወት ነው። መስታወት የምናየው ደግሞ የማንም ፊት ለማየት ነው፣ የራሳችንን ነው። ስለዚህ ቃሉንም የምናነበው ራሳችንን ለማየት ነው። መጽሐፍ ቅዱስ ላይ ስማችን ተቀይሮ ነው እንጂ ሁላችንም አለን በተለያየ ገጸ ባህሪ። ሌባው ልክ እንደሱ አይነት ሌባ መጽሐፍ ቅዱስ ውስጥ ያገኛል፣ እሱን የሚመስል ደግሞ የዋሁ እንደሱ አይነት የዋህ ያገኛል። ዘማዊው እንደሱ ያለ ዘማዊ ያገኛል። ታማኙ አጭበርባሪውም ልክ እንደሱ ያለ አጭበርባሪ ያገኛል። ስለዚህ መጽሐፍ ቅዱስ ውስጥ እስቲ እኔ ማን ነኝ ብሎ ማንበብ ያስፈልጋል ማለት ነው። እስቲ እግዚአብሔር ለእኔ ምንድን ነው የሚነግረኝ? የቱ ጋር ነው ያለሁት እኔ?
የጠፋው ልጅን ታሪክ ቅዱስ እንድርያስ የተባለ መነኩሴ አነበቡለት። አንድ ልጅ የአባቱን ንብረት ይዞ ወደ ሩቅ አገር ሄደ። በዛ የአባቱን ንብረት አጠፋ። ከዛ ተጸጸተ፣ ተራበ፣ ከዛ ወደ አባቱ ቤት ተመለሰ የሚለውን ታሪክ ሲያነቡለት ምን አለ? የጠፋው ልጅስ እኔ ነኝ፣ ግን እኔ ግን እስካሁን አልተመለስኩም አለ። እሱ ተመልሷል፣ እኔ አልተመለስኩም አለ። በዛ ታሪክ ውስጥ ያየው ራሱን ነው ማለት። ሌላ አባት ደግሞ ክርስቶስ ዳግም ሊፈርድ ይመጣል፣ በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል፣ ኃጥአንና ጻድቃንም ብለው ሲነግሩት ምን ብሎ መለሰ? በጎቹን አላቅም፣ ከፍየሎቹ ግን አንዱ እኔ ነኝ አለ። እና ቅዱሳን ሁልጊዜም ሲያነቡ መጽሐፍ ቅዱስን ራሳቸውን እዛ ውስጥ ያገኙት ነበር። ስለዚህ ስናነብ እኔ በመጽሐፍ ቅዱስ ውስጥ ማን ነኝ? ጴጥሮስ ነኝ። ጴጥሮስ ጌታውን ክዶ ተጸጽቶ ተመልሷል። ክጄው ተመልሻለሁ ወይስ እንደ ይሁዳ ተስፋ ቆርጬ ቀርቻለሁ? እንደ ባለሽቷ ማርያም በዝሙት ኖሬ ወደኋላ ተመልሼ ተጸጽቼ ወደ ክርስቶስ እግር ስር መጥቻለሁ ወይስ በመንገድ ቀርቻ? ራሳችንን መፈለግ አለብን እንጂ እግዚአብሔር ያጻፈው ለታሪክ አይደለም። አዳም አዳም ወይ ወዴት ነህ ብሎ እግዚአብሔር ሲፈልገው ስናነብ አዳምን ፈለገው ሳይሆን እግዚአብሔር እኔን እየፈለገኝ ነው፣ እኔስ የቱ ጋር ነው ያለሁት ብሎ ነው ማንበብ። ቃየል አቤልን ከገደለው በኋላ እግዚአብሔር ወንድም አቤል የት ነው ወዴት ጥለኸው መጣ ያለው ለቃየል አይደለም። እሱንማ መልስ ሰጥቶ ቆይቷል። አሁን የተጻፈው ግን የጣልነው የረሳነው ወንድም ካለ ለኛ ነው። ያ ወንድም ጓደኛ ወዳጅ የት ነው ያለው? ረስተዋል ወይስ ፈልገው ጥለኸው መጣህ እያለ እግዚአብሔር በእያንዳንዱ ቃል ውስጥ ይናገረናል ማለት ነው። እና መጽሐፍ ቅዱስን በአክብሮት በትህትናና ለእኔ ብለን ማንበብ ያስፈልገናል። ሁለተኛው መጽሐፍ ቅዱስን ከቤተክርስቲያን ጋር ማንበብ ነው። Ecclesiastical reading፣ አቅሌሲያ፣ ecclesiastical ማለት ቤተክርስቲያን ማለት ነው። አቅሌሲያ ቤተክርስቲያን አይደለ? ስለዚህ መጽሐፍ ቅዱስን ከቤተክርስቲያን ጋር ማንበብ ያስፈልጋል። ከቤተክርስቲያን ጋር ማለት ህንፃ ግድግዳውን ጣራውን ማለት አይደለም። የቤተክርስቲያን ነው። ይቺ ቤተክርስቲያን በመጽሐፍ ቅዱስ መሰኘት ላይ ራሱ ቦታ አላት። ለምሳሌ ወንጌል ስንል አራት ወንጌል ናቸው አይደል? ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አራት ናቸው ወንጌላት ያለችው ግን ቤተክርስቲያን ናት። Canonize አድርጋ በቀኖና ወስና ቆጥራ ሰፍራ ወንጌላት እነዚህ ናቸው፣ የቅዱስ ጳውሎስ መልእክታት እነዚህ ናቸው ብላ ከሌሎች በጣም ብዙ መጽሐፍት ለይታ ሰፍራ መጽሐፍ ቅዱሳችሁ ይሄ ነው ይህንን አንብቡት ብላ የሰጠችን ማናት? ቤተክርስቲያን። ስለዚህ ቤተክርስቲያን በመጽሐፍ ቅዱስ ላይ ራሱ ስልጣን ነበራት። መጽሐፍ ቅዱሱ ቤተክርስቲያንን የሚመራውን ሐሳብ የእግዚአብሔርን ሐሳብ አስቀምጧል። ቤተክርስቲያን ደግሞ የትኛውን ልክ ብዙ መደርደሪያው ላይ ብዙ መጽሐፍት ያለው ሰው እስቲ እንጠርዝልህ አንድ ላይ ምረጥ መጽሐፍት ቢባል 10 መጽሐፍት ምረጥ ቢባል ከዛ ከብዙ መጽሐፍት ውስጥ 10 ይመርጣል አይደል? ልክ እንደዛ ቤተክርስቲያን በጣም ብዙ ተጽፈው ከነበሩ መጽሐፍት ውስጥ እውነተኞቹና መጽሐፍ ቅዱስ በሚባለው መድብል ውስጥ አብረው ቢሆኑ ለሰው መዳን ይጠቅማሉ ያለቻቸውን መርጣ ሰብስባ የጠረዘቻቸው ማናት? ቤተክርስቲያን ናት። አምላካችን ኢየሱስ ክርስቶስ በዚች ምድር ላይ 3 ዓመት ከ3 ወር ዞሮ ሲያስተምር እኮ መጽሐፍ ቅዱስ የሚባል መጽሐፍ አልያዘም። የኦሪት መጽሐፍት ካልሆኑ እነሱም ደግሞ ለየብቻቸው ነው። ትንቢተ ኢሳይያስን ለብቻ ያነብ ነበር፣ ከመዝሙረ ዳዊት ይጠቅስ ነበር። በቀኖና ተወስነው ግን ተሰፍረው የተሰበሰቡ የሐዲስ ኪዳን መጽሐፍት ጨርሶ አልነበሩ። እንኳን በጌታችን ጊዜ ሐዋርያቱ ራሱ ዞሮ ሲያስተምሩ ክርስቶስ ዳግም ቶሎ ይመጣል የሚል ተስፋ ስለነበራቸው ወንጌል ከመጻፍ ይልቅ ዞሮ መስበክ ላይ ነበር ያተኮሩት። ወደ መጨረሻ ነው እየጻፉ የመጡት። በጥያቄው ለምሳሌ ዮሐንስ ወንጌል በኤፌሶን ያሉ ክርስቲያኖች ናቸው ዮሐንስ እንዲጽፍላቸው ያደረጉት። ስለዚህ መጽሐፍ ቅዱስ ራሱ ወንጌሉ ራሱ የተጻፈው በኋላ ነው። ከተጻፈ በኋላ ደግሞ የውሸት ወንጌላት ነበሩ። በኋላ በሌላ ትምህርታችን እናየዋለን በቀጣይ ክፍላችን። Pseudo gospels የሚባሉ የውሸት ወንጌላት የጻፏቸው አሉ፣ በጣም ብዙ። እነዛን ከእውነተኞቹ የመለየት ስራ በጣም ረጅም ጊዜ ፈጅቷል። ለመጀመሪያ ጊዜ በቀኖና ተወስኖ ቤተክርስቲያን ይሄ ነው ሐዲስ ኪዳን ብላ መጽሐፍ ቅዱስን ማንበብ የጀመረችው በ397 ዓመተ ምህረት ነው። እንግዲህ አስቡ፣ ጌታ ካረገ ከ300 ዓመት በኋላ ነው ራሱ። ስለዚህ ከቤተክርስቲያንና ከመጽሐፍ ቅዱስ በእድሜ ማን በለጠ ማለት ነው? ቤተክርስቲያን ትበልጣለች። እና ከቤተክርስቲያን ጋር ማንበብ አለብን። መጀመሪያ ሲጽፉት አንዱን መጽሐፍ ለብቻ ይጽፉታል። ለምሳሌ ቅዱስ ጳውሎስ መልእክት ቢሆን ቅዱስ ጳውሎስ መልእክት ይጽፋል። እሱ የጻፈው መልእክት ደብዳቤ ነው። ለዚህ ሀገር ሰዎች፣ ለቆሮንቶስ ሰዎች፣ ለኤፌሶን ሰዎች ብሎ ይልከዋል። የኤፌሶን ሰዎች ያነቡታል። አሁን ግን የኤፌሶን ሰዎች አይደለንም እኛ ግን እያነበብነው ነው። እንዴት አነበብነው? ሂደት ነበረ። ይህንን ሂደት የመራችው ማናት? ቤተክርስቲያን ናት። እስቲ እነዚህን ጥቅሶች እንመልከት። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 27 ላይ ለተሰሎንቄ ሰዎች ነው መጽሐፍ ጽፎ ወይም መልእክት ጽፎ ቅዱስ ጳውሎስ የላከላቸው።
ምን አላቸው? ይህን መልእክት የላኩላችሁን ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ፣ አስምላችኋለሁ ማለት ነው። ስለዚህ ለሌሎችም ምን በሉት አለ? አንብቡት በአደባባይ የላኩላችሁን መልእክት አለ። ቆላስይስ ምዕራፍ 4 ከቁጥር 16 ላይ ደግሞ ምን ይላል? ይህች መልእክት በእናንተ ዘንድ ከተነበበች በኋላ፣ ለቆላስይስ ሰዎች ነው የሚላቸው፣ እናንተ ጋር ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። የላኩትን መልእክት እናንተ አንብባችሁ አትቅሩ፣ እነሱ ጋር ደግሞ እንዲነበብ ስጧቸው ይልና በሎዶቅያም የምትገኘው መልእክት ደግሞ እናንተ አንብቡ ከእነሱ ተቀብላችሁ። ስለዚህ አንዱ ለአንዱ የተጻፈውን ደብዳቤ ሌላው እያነበበ እንዲህ እያለ ነው የቀጠለው። በኋላ ግን ተጠርዞ ነው መጽሐፍ ቅዱስ ይሆን። እርስ በርስም አንዱ የሌላውን ይጠቅሳል። ለምሳሌ ቅዱስ ጴጥሮስ የቅዱስ ጳውሎስን መልእክት የተወደደ ወንድማችን እግዚአብሔር እንደሰጠው ጥበብ መጠን ጽፎልናል ብሎ ቅዱስ ጴጥሮስ ጳውሎስን ይጠቅሳል። እና ይህንን ሁሉ ሂደት አልፎ ነው መጽሐፍ ቅዱስ መጽሐፍ ቅዱስ ወደ መሆን የመጣው። እና ይህንን ሂደት ያስፈጸመችው ማናት? ቤተክርስቲያን ናት፣ በቀኖና የወሰነችው። በዚህ ምክንያት መጽሐፍ ቅዱስን ማንበብ ያለብን ከቤተክርስቲያን ጋር ነው ማለት ነው። ቤተክርስቲያን መጽሐፍ ቅዱስን በቀኖና ወስናለች። ስለዚህ መጽሐፍ ቅዱስን ከቤተክርስቲያን ጋር ማንበብ አለብን ስንል የቀኖና አወሳሰኑ እንዴት ነበር? ታሪኩ፣ በየአብያተ ክርስቲያናቱ ያለው የቀኖና የመጽሐፍት ቁጥር አወሳሰን ሂደት ምን ነበር የሚለው ራሱን የቻለ ሰፊ ትምህርት ነው። ይህንን አንገባበትም። ስለዚህ ከቤተክርስቲያን ጋር መጽሐፍ ቅዱስን ማንበብ አለብን። እንዴት ነው ከቤተክርስቲያን ጋር ማንበብ ያለብን? የመጀመሪያው ነገር አንድን የመጽሐፍ ቅዱስ ታሪክ ወይም ጥቅስ ስናነብ ቤተክርስቲያን ይህንን ጥቅስ እንዴት ትተረጉመዋለች ወይም ይህንን ቃል እንዴት ትተረጉመዋለች ብሎ ማንበብ ያስፈልጋል ማለት ነው። ምክንያቱም ቤተክርስቲያን ከራሱ ከመጽሐፍ ቅዱስ ያወጣችው የጨመቀችው የትርጓሜ ስልት ያላት ስለሆነች ማለት ነው። ለዚህ በጣም ጥሩ ምሳሌ የሚሆነን ኢትዮጵያዊ ጃንደረባ ነው። እኛ ባኮስ ብለን የምንጠራው በሐዋርያት ሥራ ምዕራፍ 8 ላይ ያለው ሰው ነው። ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ለመሳለም ጉዞ አድርጎ ነበር። ታሪኩ እንደምናውቀው ኢትዮጵያውያን ቅዱሳት መካናትን የተቀደሱ ቦታዎችን መሳለም የጀመሩት ገና ከጥንት ጀምሮ ነው። የሳባ ንግስት የተባለችው ሴት እንደዚሁ የሰሎሞንን ጥበብ ለማየት ተጉዛ ነበር። ወደ ጌታችን በልደቱ ጊዜ የሄዱትም ሶስት ነገስታት ውስጥ አንዱ ኢትዮጵያዊ መሆኑን እኛ እናምናለን። ብዙ ሀገራትም ስዕሉን ስናይ አንደኛው ከሶስቱ ሰብአ ሰገል አንደኛው ጥቁር ሆኖ እናያለን። ስለዚህ ኢትዮጵያ ስትጓዝ ኖራለች። ኢትዮጵያዊ ጃንደረባም ለመሳለም ወደ ኢየሩሳሌም ሄዶ ነበር። ኢየሩሳሌምን መሳለም አንዱ መንፈሳዊ ተግባር ስለነበር እና ይህ ሰው ከኢየሩሳሌም ሲመለስ መጽሐፍ ቅዱስን ያነብ ነበር ይላል። የገንዘብ ሚኒስትር ነው። ህንደኬ በተባለች ንግስት በኢትዮጵያዊት በገንዘቧ ሁሉ የሰለጠነ ባለስልጣን ነው። ግን መጽሐፍ ቅዱስን ያነብ ነበር በራሱ። ቅድም መግቢያችን ላይ እንዳነሳ ነው ኢትዮጵያ መጽሐፍ ቅዱስ ላይ ራሱ መጽሐፍ ቅዱስን ስታነብ የተገኘች ሀገር ናት ብለናል። ይህ ሰው ደግሞ በግሉ ራሱ ብዙ የሚያስደንቅ ነገር አለ። የመጀመሪያው ከኢየሩሳሌም እየመጣ ያለው የሰው በአውሮፕላን አይደለም፣ በሰረገላ ነው። በሰረገላ ማለት እየነቀነቀው መንገድ የማይመቸው ሁኔታ ይኖራል። በዛ ሁኔታ ላይ ሆኖ ግን መጽሐፍ ቅዱስ ያነብ ነበር። ዛሬ በተመቻቸ ትራንስፖርት እየተጓጓዝን መጽሐፍ ቅዱስን አናነብም። በየመንገዱ ረጅም መንገድ ሰው እየሄደ እያወራ እንጂ እያነበበ ሲሄድ አናይም። ይሄ መጀመሪያው ይህንን ሰው እንድናደንቅ ያደርገናል፣ መጽሐፍ ቅዱስን ማንበቡ። ሁለተኛው እያነበበ እያለ ፊልጶስን መንፈስ ቅዱስ ላከለት። እንግዲህ መጽሐፍ ቅዱስን ማላነበው ስለማይገባኝ ነው የሚል ሰው ይኖራል። ግን የማይገባህ ከሆነ መንፈስ ቅዱስ ይረዳሃል። አንብበው መጀመሪያ ነው። ይህ ሰው እያነበበ ስላልገባው ፊልጶስ የተባለ ሐዋርያ ወደሱ መጣ፣ አናገረው። የምታነበውን ታስተውለዋለህን አለው፣ ይገባሃል አለው። ይህን ጥያቄ ሲጠይቀው ጃንደረባው ምን አለ? የሚመራኝ ሳይኖር እንዴት ይቻለኛል አለ። በእውነት ይህ ንግግር እንዲሁ ስንተርከው በጣም ቀላል ነው። እስቲ ባለንበት ዘመን አሁን እኛ መጽሐፍ እያነበብን አንድ ሰው የማናውቀው ሰው መጥቶ ይገባሃል ወይ ቢለን መጀመሪያ ጸብ ነው የሚነሳው አይደለ? ምክንያቱም ይግባኝ አይግባኝ በምን አውቀህ ነው የመጀመሪያ። በዚህ ምክንያት ብዙ አምባጓሮ ይፈጠራል። ይህ ሰው ግን ትሁት ነው። የሚመራኝ ሳይኖር እንዴት ይቻለኛል ብሎ ራሱን ዝቅ አድርጎ ማለት ነው መናገሩን እናደንቃለን። ሁለተኛ ባለስልጣን ነው። አንድ የገንዘብ ሚኒስትርን አንድ ሰው ሄዶ ይገባሃል የምታነበው ቢል ምን እንደሚሆን መቼስ መገመት አያቅትም። ይህ ሰው ግን ራሱን ዝቅ አድርጎ አብረውት ያሉትን አገልጋዮች እሰሩት እንዲያርጉት ሳይል፣ ሳይፎክር፣ ሳይቆጣ የሚመራኝ ሳይኖር እንዴት ይቻለኛል ማለቱ ሁለተኛው ትህትና ነው። ሌላው እንደው ከዘመናችን አንጻር የምናየው ካለ ይህ ሰው ጥቁር ነው፣ የሚያናግረው ፊልጶስ ነጭ ነው ወይም እስራኤላዊ ነው። እና አንድ ጥቁር ሲያነብ አንድ ነጭ መጥቶ ይገባሃል ወይ ቢለው ጥቁር ስለሆንኩ ነው ብሎ ነው የሚያስበው።
ይህንን ሁሉ ክፋት ሳያስብ ግን እሱ እንደውም ጭራሽ ወደ ሰረገላው ወጥቶ እንዲያስተምረው ለመነው። ምንድን ነው እስቲ አስረዳኝ። ከዚያ ምን አለ ነቢዩ? ይህም በኋላ እናየዋለን። ይህንን እንዴት ለማን ተናግሮታል ነቢዩ? ስለ ራሱ ነው ወይስ ስለ ሌላ ብሎ ትርጓሜውን አስረዳኝ አለው። አስተማረው ማለት። ይህ ሰው ትዕቢተኛ ቢሆን ክርስትና ወደ ኢትዮጵያ አይመጣም። እንዴት ይገባሃል ይለኛል ብሎ ቢደባደብ ኖሮ ለኢትዮጵያ የሚተርፋት ፉከራ ነበር። አንዱን እንዲህ ብዬ ደብድቤው ብሎ ሊያወራ ይችላል። እሱ ግን በትህትና ራሱን ዝቅ አድርጎ አስረዳኝ ብሏል። እና መጽሐፍ ቅዱስን የሚመራኝ ሳይኖር እንዴት ይቻለኛል ማለት ያስፈልጋል። እኔ ስንት ሙያ አለኝ። ይህ ሰው ባለስልጣን ነው፣ የገንዘብ ሚኒስትር ነው እና እኔ ብዙ ነገር የማስተዳድር ሰው መጽሐፍ ቅዱስን ማብራራት አያቅተኝም ብሎ አልተፈላሰፈም። እንደ መሰለኝ እንደ ገባኝ አላለም። ብዙ ሰው ላይ የሚታይ ድፍረት ነው። ቤተ ክርስቲያን እንዴት ተተረጉመዋለች? ፊልጶስ ከጃንደረባው አጠገብ የተገኘው የቤተ ክርስቲያን ወኪል ስለሆነ እንዴት ነው ነቢዩን ስለማለት የሚመራኝ ሳይኖር እንዴት ይቻለኛል ማለት ያስፈልጋል። ስለዚህ መጽሐፍ ቅዱስን ማንበብ ያለብን ከትርጓሜው ጋር ከቤተ ክርስቲያን ጋር። አንዳንድ ሰው ትርጓሜ ሲባል እኔ ትርጓሜ በሚባል ነገር አላምንም፣ ቀጥታ ቃሉ የሚለውን ነው ይላል። ጥሩ ሀሳብ ነው ሲታይ፣ ግን መጽሐፍ ቅዱስ ይህንን አያስተምርም። ምክንያቱም መጽሐፍ ቅዱስ ላይ ራሱ መጽሐፍ ቅዱስ ሲተረጎም እናገኛለን። የመጀመሪያው መጽሐፍ ቅዱስን የተረጎመው መምህራችን ማነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እስቲ አምላካችን ኢየሱስ ክርስቶስ ትርጓሜ ሲያስተምር እንመልከተው። ሁለት በተለይ ወርቃማ ታሪኮችን በጥሩ ሁኔታ ሲተረጉም የምናገኘው የማቴዎስ ወንጌል ምዕራፍ 13 ላይ ነው። ማቴዎስ ወንጌል ምዕራፍ 13 ከቁጥር 3 ላይ አምላካችን ኢየሱስ ክርስቶስ ይህን ታሪክ ተረከላቸው። አንድ ሰው አለ ዘር ሊዘራ ወጣ። ዘር ሊዘራ ወጣ። እርሱም ሲዘራ ዘሩን ሲዘራ አንዳንዱ ዘር በመንገድ ዳር ወደቀ፣ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ በአለት ላይ ማለት ነው ወደቀ። ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስር ስላልነበረው ደረቀ። ሌላውም ዘር ደግሞ በእሾህ መካከል ወደቀ፣ እሾህም መጣና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ አንዱ 100፣ አንዱ 60፣ አንዱ 30 ፍሬ አፈራ ይላል። ይህ አምላካችን ኢየሱስ ክርስቶስ በቀጥታ የተናገረው ታሪክ ነው። ምን ማለት ፈልጎ ነው? አምላካችን ግብርና ሊያስተምር አይደለም የመጣው እዚች ምድር ላይ። ዘር ተዘራ፣ አንዱ እዚህ ላይ ወደቀ፣ አንዱ እዛ ላይ ወደቀ ማለት ምን አስፈለገው? ሐዋርያቱ ይህን ምን ማለት ነው ተርጉምልን ብለው ጠየቁት። አሁን አምላካችን ሲተረጉመው ምን አለ? እዛው ምዕራፍ 13 ላይ ማለት ነው። የመንግስትን ቃል ወይም ወንጌልን አለ ሰምቶ የማያስተውል ሁሉ ክፉ ይመጣል፣ በልቡም የተዘራውን ይነጥቀዋል ይላል። ይሄ ምን ማለት ነው? ዘርዘሪ ሊዘራ ወጣ። እርሱም ሲዘራ በመንገድ ዳር የወደቀውን ወፎች መጥተው ምን አሉት ይላል በሉት ያለውን ሲተረጉመው የመንግስትን ቃል ዘሩ የመንግስት ቃል ነው፣ ወንጌል ነው። የማያስተውለው ሰው ደግሞ በመንገድ ዳር የወደቀ የተባለው ነው። ጠላት ክፉ መጥቶ ወሰደው ነጠቀው ደግሞ የተባለው ወፎች ናቸው። ወፎች የተባሉት ክፉ ነው፣ ዲያብሎስ ነው አለ። ቀጥሎ ምን አለ? በጭንጫ ላይ በአለት ላይ የተዘራው ቃሉን ሰምቶ ወዲያው ደስ ብሎት የሚቀበለው ነው። አንዳንድ ሰው ስብከት ይሰማና ደስ ይለዋል፣ ዛሬ ተማርኩ ይላል፣ ወዲያው ይረሳዋል። ጌታ ምን አለ? በጭንጫ ላይ የተዘራ ያልኩት አለ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ ለእርሱ ስር የለውም። ፀሐይ ሲወጣ ጠወለገ የተባለው ደግሞ አለ መከራ ወይም ስደት በሆነ ጊዜ ያ ሰው ይሰናከላል፣ ይሸነፋል አለ። በእሾህ መካከል የተባለው ደግሞ እሾህ አነቀው የተባለው የዚህ ዓለም ሐሳብና የባለጸግነት መታለል የተማረውን ቃል እንዳያፈራበት ያደርገዋል። በመልካም መሬት ላይ የተባለው ግን የሚያስተውል ሰው ላይ የተሰጠ ትምህርት ነዋል። ስለዚህ አምላካችን ያስተማረው ምን አደረገው ማለት ነው? ተረጎመው ማለት ነው። እዚሁ ምዕራፍ ላይ በጣም የበለጠ ግልጽ የሚሆነው ሌላ ምሳሌ አምላካችን ነገራቸው። እዚህ ማቴዎስ 13 ቁጥር 36 ጀምሮ ትርጓሜውን ታገኛላችሁ። ሌላ ታሪክ ነገራቸው። አንድ ሰው ዘር ዘራ አለ። ዘር ከዘራ በኋላ ጠላት መጥቶ እንክርዳድ ዘርቶ ሄደ። በደህናው ስንዴ ላይ እንክርዳድ ዘርቶ ሄደ አለ። እንክርዳዱ ከስንዴው ጋር አብሮ አደገ። ከዛ ሰራተኞቹ ሲያዩ እንክርዳድ በቅሎ ሲያዩ እንዲህ ይህን እንክርዳድ ማን የዘራው ብለው ጠየቁት፣ ለዚያ ሰው ለዘርዘር ለባለቤቱ። እሱም ምን አለ? ጠላት ነው ይህንን በሌሊት መጥቶ የዘራው ይህንን ዘር። ሰራተኞቹ ይህን ሲሰሙ አዘኑና ለምን አንነቅለውም ታዲያ እንክርዳዱን አሉ። ይህን ሲሉት እንዳትነቅሉት አላቸው። ምክንያቱም ደህናውን ስንዴ አብራችሁ እንዳትነቅሉት፣ እንክርዳዱን እንነቅላለን ብላችሁ እንዳትነኩት አለ።
ስለዚህ በኋላ ግን በመከር ጊዜ አጫጆችን መጀመሪያ እንክርዳዱን ልቀሙላቸዋለሁ፣ እንክርዳዱን ከለቀሙ በኋላ ስንዴውን በጎተራ ይከቱታል። ስለዚህ አሁን እንዳትነኩት አላቸው። ይህን ታሪክ አምላካችን ተረከላቸው። ይህንን ሲሰሙ ሐዋርያት የእርሻውን እንክርዳድ ተርጉምልን አሉት ይላል። 13 ከቁጥር 30 ተርጉምልን፣ ትርጓሜ ያስፈልገዋል ማለት ነው። ምን ማለት ነው ጌታ የፈለገው? ተረጎመላቸው። ዘርዘሬ የተባለው ክርስቶስ ነው። እርሻ የተባለው ይህ ዓለም ነው። መልካሙ ዘር የተባለው የመንግስት ልጆች ናቸው። እንክርዳዱ የክፉ የዲያብሎስ ልጆች ናቸው። ጠላት የተባለው ዲያብሎስ ነው አለ። መከሩ የዓለም መጨረሻ ነው። አጫጆቹ ደግሞ መላእክት ናቸው። ስለዚህ ክርስቶስ ያስተማረው ምን አደረገው ማለት ነው? ተረጎመው ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ራሱ እዛው መጽሐፍ ቅዱሱ ራሱን ሲተረጉም እናገኛለን። ትርጓሜ አያስፈልግም፣ እኔ ትርጓሜ አልሰማም የሚል ሰው ክርስቶስን አልሰማም ማለቱ እንዳይሆን መጠንቀቅ አለበት። እና ይህንን አይነት አተረጓጎም ጌታችን ራሱ የተረጎመውን አተረጓጎም ቤተክርስቲያን ይዛ ሌሎች ጥቅሶችን ትተረጉምባቸዋለች። ለምሳሌ በሉቃስ ወንጌል ላይ እግዚአብሔር ሲናገር አንድ ሰው ዘር ዘራ፣ ያፈራል ብሎ ወይንን ተከለ፣ ያፈራል ብሎ ሲጠብቅ አላፈራም። አንድ ዓመት መጣ ጠበቀ፣ 2 ዓመት ጠበቀው፣ አላፈራም። በሶስተኛው ዓመት ግን አዘነና እንዲቆረጥ ወሰነ ይላል የሉቃስ ወንጌል። ይቆረጥ ሲል እዛ ይሰራ የነበረው የወይን አትክልት ሰራተኛ መጣና ጌታ ሆይ አትቁረጣት፣ አንድ ዓመት ስጣት፣ ይችን ዓመት ተዋት ብሎ ለመነው ይላል። በዚህ ምክንያት ተዋት ይላል። ይህ ታሪክ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲተረጎም መላእክት ስለኛ ያማልዳሉ ለማለት ነው የምንተረጎመው። የወይኑ አትክልት ባለቤት እግዚአብሔር ነው። አትክልቱ እኛ ነን። ጠባቂዎቹ ደግሞ እነማን ናቸው? መላእክት ናቸው። ሶስቱ ጊዜ 3 ዓመት መመላለሱ የእኛን ዕድሜ ይወክላል። ይቆረጥ መባሉ ይሙት ነው። እችን ዓመት ስጣት ደግሞ ማለት ዕድሜ ስጠው ብለው መላእክት ስለኛ ምን ይላሉ? ይጸልያሉ ብለን ተርጉሟል። ይህን ከየት አመጣችሁት ብንባል ይሄው እዚሁ አግኝተነዋል። የማቴዎስ ወንጌል ምዕራፍ 13 ላይ ክርስቶስ አጫጆቹ ምኖች ናቸው ብሎ መላእክት ናቸው ብሏል። ስለዚህ መቼስ አጫጁን ክርስቶስ ልናደርገው አንችልም፣ ሰራተኞቹን። እና መጽሐፍ ቅዱስን እንዴት መተርጎም እንዳለብን ጭምር አምላካችን ኢየሱስ ክርስቶስ አሳይቶናል። ስለዚህ ቤተ ክርስቲያን ትርጓሜ አላት። ያንን ትርጓሜ መነሻ አድርገን መማር ይገባናል ማለት ነው። አንድ እንጨምር፣ ይህን የሚያሳይ መጽሐፍ ቅዱሱ ራሱ የትርጓሜ ስልት እንደሚያስተምረን ማለት ነው። ሶስት ጥቅሶች ናቸው። አንደኛው ማቴዎስ ምዕራፍ 6 ከቁጥር 30 ላይ ነው። የሰማይ ወፎችን ተመልከቱ ይላል። ሜዳውን ተመልከቱ፣ ሳሩን ተመልከቱ፣ እንዴት በአበባ እንደሚያጌጥ ይላል ጌታ። ከዛ ቀጥሎ ምን ይላል? አበቦችን ተመልከቱ። እግዚአብሔር ይህንን ሳር አሁን ታይቶ በኋላ የሚጠፋውን ሳር እንዲህ በአበባ የሚያስጌጠው ከሆነ እናንተን እንዴት ያስጌጣችኋል? ስለዚህ ስለምትለብሱት ነገር ምን አትበሉ፣ አትጨነቁ። አንደኛው ጥቅስ። ይህንን ሜዳ ካለበስኩት እናንተ እንዴት አላለብሳችሁም ማለት ነው። ሌላ ጥቅስ ማቴዎስ ወንጌል ምዕራፍ 7 ከቁጥር 11 ከእናንተ መካከል ልጁ ዳቦ ስጠኝ ሲለው ድንጋይ የሚሰጠው አለ ወይ? አሳ ስጠኝ ሲለው እባብ የሚሰጠው አለ ወይ? የለም። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ የሰማይ አባታችሁማ እንዴት አያደርግላችሁ? ንጽጽር ነው አይደል? እንዴት አያደርግላችሁ? ሶስተኛ አምላካችን ኢየሱስ ክርስቶስ መዝሙረ ዳዊት መዝሙር 83 81ን ጠቀሰ። ዮሐንስ 10 ከቁጥር 34 እናንተ አማልክት ናችሁ ተብሎ ተነግሮላቸዋል ለኦሪት ካህናት። አምላክ ናችሁ። አምላክ ማለት ፈጣሪ ናችሁ ማለት አይደለም፣ ገዢነታቸውን ነው የሚያሳየው። ጌታችን ምን አለ? እነዚያ የእግዚአብሔር ቃል የመጣላቸውን በኦሪት የነበሩትን ሰዎች አማልክት ካላቸው እኔ የእግዚአብሔር ልጅ ነኝ ስላልኩኝ ለምን ትከሱኛላችሁ አለ። ሶስቱ ጥቅሶች ላይ ምን እናያለን? እንዲህ ከሆነ ታዲያ እንዴት እንዲህ ለምን ይሆናል ነው አይደል? የመጀመሪያው ላይ ሳሩን የማስጌጠው ከሆነ እንዴት እናንተን አላስጌጣችሁም? ሁለተኛው ላይ ለልጆቻችሁ ጥሩ የምታደርጉ ከሆነ እኔ እንዴት ለእናንተ ጥሩ አላደርግላችሁም? ሶስተኛው ላይ እነዛ አማልክት ከተባሉ እንዴት እኔ አምላክ ነኝ ስላልኩ ትቃወሙኛላችሁ? ይሄ ፎርሙላ ለብዙ ነገር ይጠቅመናል። አምላካችን አስተማረን እንዴት መተርጎም እንዳለብን ማለት ነው። አሁን በኢትዮጵያ ቤተክርስቲያን እንዲያለ ብዙ ታሪክ ብዙ ጥቅስ ልታዩ ትችላለን። ለምሳሌ ዮሐንስ መጥምቅ ልደቱን ታሪክ ስናነብ ብዙ ሉቃስ ወንጌል ላይ በመወለዱ ብዙ ሰዎች ደስ ይላቸዋል ይላል። አሁን በኢትዮጵያ ቤተክርስቲያን ትምህርት ሲሰጥ በዮሐንስ መወለድ ብዙዎች ደስ የሚላቸው ከሆነ በክርስቶስ መወለድ ምን ያህል ሰው ደስ ይለዋል? እችን አነጋገር ከየት አገኘናት? ከወንጌል ላይ። ለምሳሌ አንዲት ሴት ሽቶ አመጣች ለክርስቶስ፣ አፈሰሰችለት፣ አለቀሰች፣ ጠርሙሱን ሰብራ። ይህንን ስላደረገች ጌታችን ምን አለ? ማቴዎስ 26 ላይ ይህቺ ሴት ያደረገችው ለእሷ መታሰቢያ እንዲሆን በዓለም ሁሉ ምን ይላል? ይሰበካል፣ ይነገራል አለ። ይህቺ ሴት ሽቱ ስላፈሰሰች፣ ጠርሙስ ስለሰበረች የእሷ ነገር በዓለም ሁሉ የሚሰበክ ከሆነ ጠርሙስ ለሰበረችው ዓለም ላይ ሁሉ ከተሰበከላት አንገታቸውን ሰብረው ደማቸውን ያፈሰሱ የነ ጊዮርጊስ ታሪክ እንዴት አይነገርም? ጠርሙስ መስበር ዋጋ ካለው አንገት መስበር ምን ያህል ዋጋ ይኖረው ይሆን? ሽቱ ማፍሰስ ዋጋ ካለው ደምን ማፍሰስ ምን ያህል ዋጋ አያችሁ። አሁን ይሄኛው አቀማመጥ የትርጓሜ ስልቱ ከየት ነው የተገኘው? ከመጽሐፍ ቅዱስ ነው። ስለዚህ ቤተክርስቲያን ዝም ብላ እንዳመጣላት እንዲህ ቢሆን እያለች አይደለም የምትተረጉመው። እያንዳንዱ ቅርጽ ያለው የትርጓሜ ስልት እዛው መጽሐፍ ቅዱስም ላይ ጭምር አለ ነው። ስለዚህ ከቤተክርስቲያን ጋር ማንበብ ከብዙ ስህተት ያድናል። ትርጓሜም አስፈላጊነቱ ለዚህ ነው። ኢትዮጵያዊ ጃንደረባ ለፊልጶስ የጠየቀው ጥያቄ የተራ ሰው ጥያቄ አይደለም። እያነበበ የነበረው ትንቢተ ኢሳይያስን ነው። በእርሱ ቁስል እኛ ተፈወስን፣ እንደ በግ ለመታረድ ተነዳ፣ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም የሚለውን ኢሳይያስ 53 ነው እያነበበ የነበረው። እያነበበ እያለ ይገባሃል ወይ ሲለው ግን የቋንቋ ችግር እኔ ኢትዮጵያዊ ስለሆንኩ ዕብራይስጥ አልገባኝም አይደለም ያለው። እሱ የቋንቋ ችግር አልነበረበትም። ምናልባትም ተተርጉሞለት ሊሆን ይችላል። ግን የጠየቀው ጥያቄ ምንድን ነው? ኢሳይያስ ይህንን የሚለው በእርሱ ቁስል እኛ ተፈወሰን፣ እንደ በግ ለመታረድ ተነዳ የሚለው ብሎ የጻፈው ስለ ራሱ ነው ወይስ ስለ ሌላ ሰው ነው? ስለዚህ ጃንደረባው መጽሐፍ ቅዱስ ስለ ራሱ ስለ ሌላውም ሰው ሊያወራ የሚችል መጽሐፍ መሆኑን ምን ይላል ማለት ነው? ያውቃል ማለት ነው። የትርጓሜ ስልቱ ገብቶታል ማለት ነው። በእኛ አነጋገር አሁን ይሄ ለጊዜው ለኢሳይያስ ተነገረ፣ ፍጻሜው ለማን ነው እንደማለት ነው። ማንኛውም ትንቢት ወይም prophecy primary fulfillment ወይም ለጊዜው የሚኖረው ፍጻሜ አለ፣ ደግሞ ultimate fulfillment የሚባል አለ። መጨረሻ ላይ ፍጻሜው ለዚህ ነው ይባላል። ለምሳሌ አንቺ ቤተልሔም የሚለው ትንቢት መጀመሪያ ለዘሩባቤል ተነገረ ለጊዜው፣ ፍጻሜው ግን ለክርስቶስ ነው ይባላል። ስለዚህ ጃንደረባው ይሄ ነገር ገብቶት ኢሳይያስ የተናገረው ለራሱ ነው ወይስ ለሌላ ብሎ የትርጓሜ ስልትና ዘዴ እንዳለውም ጭምር ዘርዝሮ ተናግሯል። እና የቤተክርስቲያናችን ትርጓሜ ምንጩ ራሱ መጽሐፍ ቅዱስ ነው፣ ስልቱ ያለው። ሁለት ምሳሌዎች እንጨምር። ለምሳሌ የአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 4 ላይ ቅዱስ ጳውሎስ እንዲህ ይላል፣ እስራኤላውያንን ሲናገር ይከተላቸው ከነበረው ከመንፈሳዊው አለት፣ ድንጋይ ማለት ነው፣ ጠጥተዋል። ውሃ ጠጥተዋል ነበር እስራኤላውያን ከአለት ፈልቆ ከመንፈሳዊ አለት ጠጥተዋል ይልና ያም አለት ክርስቶስ ነበር። እስራኤላውያን ከግብፅ ባርነት ወጥተው በበረሃ ሲሄዱ የጠጡበት አለት ክርስቶስ ነበር። አሁን ምን ማለት ነው? ክርስቶስ እዛ ነበር ማለት ነው? አይደለም። ገና መች ሰው ሆነ እሱ? ክርስቶስ የሚለው ስያሜ እኮ ስመ ሥጋዌ ነው፣ ሰው የመሆን ስም ነው። ግን በዚያ በረሃ የጠጡት አለት ክርስቶስ ነበር አለ። ምን ማለቱ ነው? ያ አለት ምሳሌነቱ ለማን ነው ማለት ነው? ለክርስቶስ ነው ማለት ነው። የሕይወት ውሃ ምንጭ የተባለ፣ የሕይወት ውሃ ከሆዱ ይፈልቃል የተባለ አምላካችን ኢየሱስ ክርስቶስ መሆኑን ያሳያል ይህ ታሪክ። ስለዚህ የኦሪቱን ንግግር ለሐዲስ ኪዳን አሁን ለምሳሌ የአለት ክርስቶስ ነበረ የሚለውን ማመን ያልተቸገረ ሰው የእግዚአብሔር ከተማ የሆነች ጽዮን ሆይ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ በሚለው ጥቅስ ላይ ያቺ ከተማ ከተማቱን እንጂ ለድንግል ማርያም ነው የሚለው ትርጓሜም ግራ ሊገባው አይገባም። እንዴ የዛኔ ድንግል ማርያም እንዴት ነበረች አልነበረችም እኮ የሚል ሰው ካለ ክርስቶስስ በግብፅ በረሃ ነበረ ወይ ምሳሌ ነው ለማለት ካልሆነ በስተቀር እና እንዲህ እንዲህ ያለ የትርጓሜ ስልት ሁሉ የምናገኘው በመጽሐፍ ቅዱስ ላይ ነው ማለት ነው። ስለዚህ የትርጓሜ ስልት ራሱ እዛው መጽሐፍ ቅዱስ ላይ አለ። እንደው የበለጠ ምን ያህል መጽሐፍ ቅዱሱ ለእኛ ትርጓሜ ጠቃሚ እንደሆነ የሚያሳይ አንድ ሀሳብ እናንሳ። ለምሳሌ አንድ ሰው ድንግል ማርያም ኖህ በመርከብ ሕዝቡን ሲያድን ድንግል ማርያም ረዳችው የሚባል ታሪክ ቢሰማ ወይ ደግሞ በኦሪት የነበሩ ሰዎችን እመቤታችን ረዳቻቸው፣ ያዕቆብ ያያት መሰላል ድንግል ማርያም ነበረች ሲባል ምን አገናኘው ብለው የሚበሳጩ ሰዎች አሉ። ይሄ ኦሪትንና ሐዲስን ግንኙነቱን አለማወቅ ነው። ይህም በቅድሙ ጥቅስም አስረድተናል። ማለት ያ አለት ክርስቶስ ነበረ ሲል ክርስቶስ በዛ በረሃ ውስጥ ነበር ማለት ሳይሆን ምሳሌነቱ ለክርስቶስ ነው ማለት ነው። ሌላው ግን ድንግል ማርያም ወደኋላ በተፈጸሙ ታሪኮች ውስጥ ስሟ ተጠቅሶ ማግኘት ከመጽሐፍ ቅዱስ የተወሰደ ሀሳብ ነው። ለምሳሌ ቅዱስ ያሬድ ድንግል ማርያም በውስተ ከርሱ ለአዳም ይላል፣ ከአዳም ጎን ታበራ ነበረ ይላል። አሁን ከአዳም ጎን ታበራ ነበር ማለት ምን ማለት ነው? እመቤታችን አዳም በነበረበት ጊዜ ነበረች አልነበረችም? ይሄ ግልጽ ነው። ስለዚህ የክሮኖሎጂ ችግር አለበት ማለት ነው። ይህ አነጋገር ቅዱስ ያሬድ ድንግል ማርያም የነበረችበትን ዘመን አያውቅም ልንል ነው። ግን መጽሐፍ ቅዱስ እንደዚህ ያለ አገባብ አለው።
ዕብራውያን ምዕራፍ 7 ከቁጥር 9 ላይ እንዲህ ይላል፣ ሌዊ እንኳን በአብርሃም እጅ ለመልከ ጼዴቅ ማለት ነው አስራት ሰጥቷል ይላል። በአብርሃም እጅ አስራት ሰጥቷል። በመሰረቱ ሌዊ አስራት ሰጠ የሚለውን ቃል ለመረዳት መጀመሪያ መልከ ጼዴቅ ማን ነው የሚለውን፣ መልከ ጼዴቅ የነበረበት እና አብርሃም መጥቶ ለመልከ ጼዴቅ አስራት የሰጠበት ዘመን ሌዊ ገና አልተወለደም። እንኳን ሌዊ ያዕቆብም አልተወለደም። ምክንያቱም አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ። ከዛ ከያዕቆብ 12 ልጆች አንዱ ሌዊ ነው። ሌዊ ለመልከ ጼዴቅ አስራት ከፈለ ማለት በዘመን ስናየው ልክ አይደለም። እንዴት ታዲያ አስራት ከፈለ ተባለ? እንዲህ ይላል፣ ሌዊ እንኳን በአብርሃም እጅ አስራት ሰጥቷል ይልና መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረና ይላል። ስለዚህ በዛ ዘመን በትውልድ ባይኖርም በአባቱ ወገብ ስለነበር፣ ስለዚህ ድንግል ማርያም በአዳም ባህሪ ውስጥ ታበራ ነበር፣ በአዳም ጎን ውስጥ ታበራ ነበር ማለት የዛኔ ነበረች ማለት አይደለም። አዳም የድንግል ማርያም አባቷ ነው፣ ከሱ ዘር ነው የተገኘችው። ስለዚህ እርሷም ብቻ ሳይሆን እኛ ጭምር በአዳም ወገብ ውስጥ ነበር የሚለውን ለመወከል ነው። መጽሐፍ ቅዱስን እንግዲህ እስካሁን ባየነው መሰረት ከቤተ ክርስቲያን ጋር ማንበብ አለብን። የመጨረሻ ነጥብ እናንሳና የዛሬ ትምህርታችን እንጠቀልላለን። መጽሐፍ ቅዱስን ከአባቶች ጋር ማንበብ ያስፈልጋል። ከአባቶች ጋር እንግዲህ ከቤተ ክርስቲያን ጋር ስንል አባቶችንም ጭምር ነው። Church Fathers ተብለው የሚጠሩ ጥንታውያን አባቶች ከኒቅያ ጉባኤ በፊት የነበሩ፣ በኒቅያ ጉባኤ የነበሩና ከኒቅያ ጉባኤ በኋላ ያሉ Nicene፣ Post Nicene እና Ante-Nicene Fathers የምንላቸው አባቶች በመጽሐፍ ቅዱስ ላይ የጻፏቸው ብዙ ትርጓሜዎች፣ ብዙ መጽሐፍት አሉ። ይህንን መነሻ የሚያደረገ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትርጓሜ መጽሐፍ እና እነዚህን ቅዱሳን አባቶቻችንን ይዘን ስናነበው መጽሐፍ ቅዱስ የበለጠ ትርጉም ይሰጣል። እነ ቅዱስ ዮሐንስ አፈወርቅን፣ እነ ቅዱስ ጎርጎርዮስ ዘኑሲስን፣ እነዚህ እንግዲህ ግሪካውያን ዮናናውያን አባቶች ናቸው። ቅድመ ተፈልጦ ወይም በሃይማኖት መለያየት ከመኖሩ በፊት የነበሩ አባቶች ናቸው። እነዚህ አባቶችን መነሻ አድርገና እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ፣ ዲዮስቆሮስ፣ እነዚህ ደግሞ ግብፃውያን አባቶቻችን ናቸው። ከኢትዮጵያም ደግሞ እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ያሬድ፣ እነዚህ አባቶች መተርጉማን ናቸው። መጽሐፍትን ተርጉመዋል፣ መጽሐፍ ቅዱስን አብራርተዋል። ስለዚህ የእነዚህን አባቶች ትርጓሜ ይዞ ማንበብ የበለጠ ቀላል ያደርገዋል። አንደኛ የመጀመሪያው ነገር ብሩሃን አእምሮ ስለሆኑ፣ በተለይ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስ ዘኑሲስ የምንላቸው አባቶች በዘመኑ የነበረውን የግሪክ ፍልስፍናም የተማሩ በዘመናዊ ትምህርት፣ በአንጻሩ ደግሞ መንፈሳዊውን ትምህርትም የተማሩ ናቸው። ያንን እውቀታቸውን ጨምቀው ነው መጽሐፍ ቅዱስን በጠለቀ መንገድ አብራርተው የተረጎሙልን። የእነዚህን አባቶች እውቀት መነሻ አድርጋ ቤተክርስቲያን ትርጓሜዋን አስፋፍታ አራቃ ጽፋልናለች እና እነዚህን አባቶች መነሻ ማድረግ ከብዙ ስህተት ያድናል፣ ብዙ መስመርም ያስይዘናል። ሌላው ቅድስናቸው ነው። በቀጥታ ከእግዚአብሔር ጋር እየተገናኙ፣ ከቅዱሳን ጋር እየተገናኙ፣ ለምሳሌ ቅዱስ እንጦንስ በአንድ ወቅት ተማሪዎቹን ሰብስቦ ሲያስተምር ጥያቄ በዛበት። ኦሪት ዘሌዋውያንን ነበር የሚያስተምረው፣ የሙሴን መጽሐፍ። በኋላ ጥያቄው ሲበዛበት ቆይ መልስላችኋለሁ ትንሽ ጊዜ ስጡኝ ብሎ በዓቱን ጥሎ ወደ በረሃ ሄደ። ወደ በረሃ ሲሄድ አባ ጴሜን የተባለ አባት ከኋላ ከኋላ ይከተለው ነበር። ቀስ እያለ ከሩቅ ያየዋል እና ሲያየው ከሆነ ሰው ጋር ሲነጋገር ቆየ እና ተመልሶ መጥቶ መልሱን ነገራቸው እና እንዴት ይህን መልስ ልታውቅ ቻልክ ሲሉት ለካ ሙሴን ነው የጠራው። ኦሪት ዘሌዋውያን ላይ ጥያቄ ሲበዛበት ዘሌዋውያንን የጻፈው ሙሴ ነው። ጸልዮ ሙሴን አስመጥቶት ማለት ነው። ምን ማለት ፈልገ ነው እዚህ ላይ መልስልኝ ብሎ እንግዲህ እንዲህ በቀጥታ ከቅዱሳን ጋር ተገናኝተው ማብራራት የሚችሉ ናቸው እና ከቅዱሳን ጋር ማንበብ ጥቅሙ ይሄ ነው። የኢትዮጵያ ቤተክርስቲያን ሊቃውንትም መተርጉማን አሉ። ለምሳሌ እነ መምህር ኤስድሮስ፣ እነ መምህር ወልደ አብ የሚባሉ የላይ ቤት የታች ቤት መምህራን ናቸው። እነዚህ የትርጓሜ መጽሐፍት እነ አቃቤ ሰዓት ከብቴ በጣም ብዙ ናቸው። እነዚህ ሊቃውንት ሰፊ የመጽሐፍ ቅዱስ እና የምርምር ደረጃ ላይ የደረሱ አባቶች ናቸው። ለምሳሌ መምህር ኤስድሮስ እስከ 300 መጽሐፍት ዞረው አንብበው ነው የእኛን ትርጓሜ አብራርተው የጻፉት። ከእሳቸው በኋላ ደግሞ ወልደ አብ የተባሉት አባት እስከ 600 መጽሐፍት ከአንድ ከሁለት በላይ ቋንቋዎች የሚችሉ፣ በግሪክ፣ በዕብራይስጥ፣ በአረብኛ መከራከር መወያየት የሚችሉ፣ የእኛ ትርጓሜ ላይ አረብኛ የተጠቀሱ ብዙ አሉ። መሲህ ማለት በአረብ እንዲህ ነው፣ ዛህራ ዛራን ዛህራ ማለት መልከ መልካም ማለት ነው በአረብኛ እያሉ እንደዚህ አረብኛውን አውቀው ይጽፋሉ። ዕብራይስጡን አውቀው ይጽፋሉ።
ዕብራይስጥ በተለይ ትንቢተ ሕዝቅኤልና አለቃ ኪዳነ ወልድ ታልሙድ የተባለውን የአይሁድ መጽሐፍ ሚድራሽ ትርጓሜ ማለት ነው በእነሱ ያንን አንብበው ነው አብራርተው የጻፉት። ስለዚህ እነዚህ ሁሉ ጭማቂ ያለበት ስለሆነ እኛን ትርጓሜ ማንበብ ብዙ ትምህርት ያስተምራል። ታሪክ የማንበብ ደረጃቸው አልፈው ሄደው የሚገርመው መጽሐፍ ቅዱስን ብቻ ሳይሆን የመጽሐፍ ቅዱስን ትርጓሜ ብቻ ሳይሆን reference መጽሐፎችንም ተርጉመውልናል። ለምሳሌ አሁን የመጽሐፍ ቅዱስን የሚያነብ ሰው ሊያነበው የሚገባ በጣም ጠቃሚ መጽሐፍ የዮሴፍ ወልደ ኮሪዮን ጆሲፈስ ፍላቪየስ የሚባለው ሰው ማለት። ይህ ሰው ንጹሕ የምንም የክርስትና እምነት ኖሮት አይደለም፣ ግን የአይሁድን ታሪክ ስለጻፈ ጌታችን በተሰቀለበት ወቅት የነበረውንም የአይሁድ ታሪክ ሲጽፍ የጌታችንንም መሰቀል ትርጉሙን እንዲገባን የሚያደርጉ ብዙ እውነታዎች ጽፏል። ይህንን ተርጉመውታል ዜና አይሁድ ብለው የእኛ አባቶች እና መጽሐፍት ሳያመልጧቸው የጻፉ የተረጎሙ ስለሆኑ ትርጓሜውን ከአባቶች ጋር ማንበብ እጅግ በጣም ሰፊ ጥቅም ያለው ነው እና ከቤተ ክርስቲያን ጋር ሆኖ ማንበብ ማለት እንግዲህ ይህንን ይመስላል። እንግዲህ የዛሬ ትምህርታችን እዚህ ላይ እንገተዋለን። ትምህርታችን እዚህ ላይ እንገተዋለን። በቀጣይ ክፍለ ጊዜ የሉቃስ ወንጌልን መማር እንጀምራለን። የሉቃስ ወንጌልን እንማራለን። ቅዱስ ዶክተር ሉቃስ በሚል ርዕሰ ጉዳይ ደግሞ ከቅዱስ ሉቃስና ከወንጌሉ መግቢያ ክፍል ጋር ያለውን መሰረታዊ ሀሳብ ባጭሩ በሚመጣው ክፍለ ጊዜ እንመለከታለን። እንደዚሁም አንዳንድ ጊዜ በታሪክ በአፈ ታሪክ የሚነገሩ ነገሮች መጽሐፍ ቅዱስ ላይ ተጽፈው ከሌሉ እንዴት እንቀበላቸዋለን? ሲወርድ ሲዋረድ የመጣ የሚል ቃል ሲሰማ ብሶ ደስ የማይለው አለ። እንዴት እንደዚህ ዝም ብሎ በወሬ ነው ወይ አይነት ስሜት የሚሰማው እና መጽሐፍ ቅዱስን እንዴት በቃል ብቻ ልንቀበለው እንችላለን ሃይማኖትን የሚሉትን ሀሳቦች ዘርዝረን እንማራለን። ይቆየን። የሰማነውን በልቡናችን ያሳድርብን።
አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።